Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እዛ ሽሬ እንደ ስላሴና ባድመ አካባቢ ነው ያለው። ስለዚህ ዛሬ የኤርትራ አራት ብርጌድ ኩንቱንቱራባ ሆኗል፣ እንዳልሆነ ሆኗል። ለምን? እሱ ተገዶ ነው የመጣው። እሱ ደሞዝ ስለሆነ ታዞ በትዕዛዝ ነው የመጣው። ስለዚህ ያ ዓላማ ጽናት የለውም። አምኖበት አይደለም እየተዋጋ ያለው፣ ተገፍቶ ነው። ከኋላ ይተኮስበታል፣ ከፊት ወያኔ ይተኮስበታል። ያላመነበት ጦርነት ውስጥ ነው የገባው። ያውቃል፣ ምን የሴራ ፖለቲካ መሆኑን ያውቃል ሰራዊቱ። ስለዚህ የኢትዮጵያ ሰራዊት በዚህ በኩል ያለ ዝም ብለህ ሂደህ ህይወትን ቂሳስ አታርግ። ህይወት ነገ ተመልሰህ ማታገኛትን ወይ ወደፊት ወደ ትግራይ እጅህን ስጥ፣ ወይ ከዛ ውስጥ ውጣና አምልጥ። እምልህም ብቻ ነው። አላስፈላጊ ጦርነት ነው። አንድ ሁለተኛ፣ የጦርነቱ ዓላማ ምንድን ነው ነው? ምን አይነት ስርዓት መዘርጋት ተፈልጎ ነው ነው? የጦርነቱ ዓላማ አህዳዊ ስርዓት፣ የአንድ ሰው አምባገነን የሆነ የንጉሳዊ ስርዓት ግንባታ ነው ጦርነቱ። ስለዚህ ይህ ደግሞ ተመልሶ መጥቶ ሌላውን ብሔር ብሔረሰብ የሚያጠፋ፣ የሌላውን ክልል ገና የሚያወድም፣ ገና civil war፣ ገና ብዙ ጣጣ ያለበት ጦርነት ነው። ምንም የሚሳካ አይደለም። Even if ብልጥግና ድል ቀንቶት እድል ቀንቶት ኦሮሚያንም ሳትመራ፣ ሲዳማ፣ ወላይታ፣ ሶማሌ፣ አፋርን ሳትመራ ትወርዳለህ እንጂ በምንም ተአምር ላንተ የሚንበረከክ ማህበረሰብ አሁን ላይ ዛሬ የለም። እንዳለ የተያዝከው ስትራቴጂ የማን ነው? የአርበኞች ግንቦት 7 የሰጠው ፍኖተ ካርታ፣ የኢሳያስ ምክር፣ ኢሳያስና አርበኞች ግንቦት 7 እዛ ቁጭ ብለው ውስኪያቸውን እየጠጡ ያወጡት ፕሮፖዛል ነው። ይሄን በዚህ አድርገን፣ ይሄን አንዲ አድርገን፣ ኦሮሞን ትንሽ ጊዜ አሞኝተን ወደ ወስደን አያጅቦ ሳሩን አይተ ገደሉን ሳታይ እንደሚለው እንከተዋለን። የኦሮሞ ነገር እዛ ጋር ያበቃል ነው። የኦሮሞ ነገር በጀዋር አያበቃም። ጀዋር እንደ ማንኛውም ታጋይ አንድ ጠንካራ ታጋይ ነው። መጣው። Yes. Night. 11.5. Yeah. 11.5.
Red?
Night Panadol. You said.
Red no?
Red no.
Red no?
Yeah. This is Panadol night. If you need, you can take this Panadol Extra instead of red Panadol. Here. Yeah. Okay. ስለዚህ የትግራይ ህዝብ ደግሞ እንደ ህዝብ ላለመጥፋት የሚያደርገው የሞት የሽረት ትግል ነው። የሞት የሽረት ትግል። በነገራችን ላይ ይሄ ጦርነት ለኦሮሚያ advantage አለው ወይስ disadvantage አለው የሚለውን፣ ወይም ለኦሮሚያ ብቻ ሳይሆን ለሌሎች ብሔር ብሔረሰቦች፣ ለሶማሌ፣ ለአፋር፣ ለቤኒሻንጉል፣ ለኦሮሚያ፣ ለሲዳማ፣ ለወላይታ advantage አለው ወይስ disadvantage አለው የዚህ ጦርነት ውጤት የሚለውን ማየት ይቻላል። ቅድም እንዳልኩት ምንም እንኳን ትግራይን አሸንፎ ቢመጣም፣ ያሰበውን ስርዓት መዘርጋት ባይችልም፣ ግን ለረጅም ጊዜ ምናልባት ለተወሰነም ጊዜም ቢሆን ቀይ ሽብር ይፈጠራል ኢትዮጵያ ውስጥ። አትጠራጠሩ። ይሄንን ለብሔራቸው ለማንነታቸው የሚናገሩ አሁን እያየን ነው። ከእስር ቤት እያወጣ እንደሚረሽነው፣ የፈለገበት አንገት ቆርጦ እንደሚጥለው፣ ይሄ በሰፊ በስፋት በግልጽ ይቀጥላል። አለበለዚያ ያን ስርዓት ማቆም አይቻልምና ማለት ነው። በዚህ መልኩ ለማፈን ነው የሚሄደው።
ስለዚህ የዚህ ጦርነት ትግራይ ካሸነፈ፣ ትግራይ ክልል ላይ ትግራይ even እቺን 4-5 ቀን survive አድርጎ ጠንክሮ ድባቅ እየመታ ሳምንት እንኳን የሚቆይ ከሆነ UN መሀል ይገባል። ያ ማለት ትግራይ አሸነፈ ማለት ነው። በነገራችን ላይ 72 ሰዓት ብሏል። ይሄ 72 ሰዓት ላይ ካላጠናቀቀ ትግራይ አሸነፈ ነው የሚባለው። ትግራይ መጥቶ 4 ኪሎ ሲገባ አይደለም አሸነፈ የምትለው። ትግራይ ክልሉ ላይ ይህን ሁሉ ጦር አንበርክኮ እየገረፈ ካስወጣና ትግራይ መቀሌን መቆጣጠር ካልቻሉ ግዴታ አንደኛ ይሄ ጦርነት የዚህ ጦርነቱን አካሄዱ ራሱ ነግራችኋለሁ። መጀመሪያ advantage ኡን ልጨርስ። ይሄ የሚሆን ከሆነ national dialogue ነው የሚፈጠረው። National dialogue መሀል UN የሚገባ ከሆነ፣ የዓለም መንግስታት መሀል የሚገባ ከሆነ national dialogue ነው የሚፈጠረው። National dialogue ከሆነ ደግሞ ሁሉም ፖለቲካ ፓርቲዎች ያገባኛል የሚሉ ባለድርሻ አካላት ተሰብስቦ የሽግግር መንግስት ነው የሚፈጠረው። ወያኔም እየጠየቀች ያለችው ይህንን ነው። በነገራችን ላይ በእስር ቤት ያሉ በሙሉ ተፈተው national dialogue እንቀመጥ ነው እያለች ያለችው። ከዛ በኋላ በሽግግር መንግስት ውስጥ ህዝብ የፈለገውን ይመርጣል። አህዳዊ ስርዓት ይሻለኛል የሚል ጎራውን ይዞ እንደ በፊቱ፣ በፌዴራሊዝም ስርዓት እኖራለሁ የሚል ጎራውን ይዞ ለህዝብ በምርጫ ይቀርባል። ይሄ እድል ነው ያለው። ዞሮ ዞሮ ግን ትግራይ የሚሸነፍ ከሆነ በዚህ ጦርነት በቀጥታ አብይ ከዛ መጥቶ በሞራል ሌላው ብሔር ብሔረሰብ ላይ የሚያሳርፈው ዱላ ይሄ ነው የሚባል አይደለም። አንደኛ ሁሉም ብሔር ብሔረሰቦች ከትግራይ ጎን ቆመው እየደገፉት ነው፣ በቀጥታም ይሁን በተዘዋዋሪ ማለት ነው። ድምፅ በመስጠትም ይሁን በሞራል በመስጠትም ይሁን የቻለ በመሳተፍም እየደገፈው ነው፣ በግልጽ ማለት ነው። ስለዚህ ከዛ የሚመለሰው እነሱም ነፍጠኞቹም ወደ ትግራይ ሲሄዱ እንደተናገሩት ሌላው ገብስ ነው፣ ስንመለስ እንደርስበታለን። ድሮ ገለባ ነበረ የሚሉት የሆነ ነገር ሲያጣጥሉ፣ አሁን ገብስ ነው ሲሉ እዚህም ወያኔን ካጠፋን ሌላውን ሄደን እንበላዋለን ነው። ትበላለና አካኛታ። ለማንኛውም ይሄ ነው። ግን የዚህ ጦርነት failure ው ምኑ ጋ ነው? ይሄ ጦርነት አብይ የተሸነፈው በምን ምክንያት ነው ካላችሁኝ፣ በመጀመሪያ ከአነሳሱ ነው የተሸነፈው አብይ። አብይ ከአነሳሱ በምን ተሸነፈ? ለ2 ዓመት ከምናምን በትግራይ ህዝብ ላይ መንገድ ዘግቶ አማራ ክልል ላይ እህል እንዳይገባላቸው፣ ቁሳቁስ እንዳይደርሳቸው አድርጎ በቀጥታ ያ ጦርነት በዛን ሰዓት ይሄን በሚያደርግበት ሰዓት እነ ደብረ ጽዮን እነ ጌታቸው ረዳ በአውሮፕላን አዲስ አበባ እየተመላለሱ ጉዳያቸውን የሚመለከታቸው ነገር ላይ ሲሳተፉ ነበረ። የትግራይ ህዝብ ላይ ያነጣጠረ አደጋ ሲጋርጥ ነበር ለ2 ዓመት። ይሄ ህዝቡ እንዲነሳ፣ ህዝቡ እንዲቆጣ፣ የትግራይ ህዝብ እንዲቆጣ አደረገው። አንድ ሁለተኛ ጦርነቱ ላይ ማንን አሳተፈ? ለ2 ዓመት ከምናምን ይህን ሲያደርግ በተቃራኒ ደግሞ ይህንን የማህበር የሁለትን ህዝብ የማጋጨት ስራ የአማራን ህዝብ ከሚገባው በላይ ትጥቅ ሲያስታጥቅ ነበር። በይፋ ማለት ነው። በይፋ ትጥቅ ሲያዘጋጅ፣ ሲያስታጥቅ፣ ሲያዘጋጃቸው ነበር። ኦሮሚያ ውስጥ ሜንጫ፣ የእርሻ መሳሪያ ሜንጫ መያዝ አይቻልም ተብሎ 20 ዓመት በፓርላማ ሲያስወስን አማራ ክልል ላይ ግን እስከ አፍንጫ ሲያስታጥቃቸው ነበር። ለምን አስቦ ነው? ለነሱ አስቦ እንዳይመስላችሁ፣ ነገ ያስፈታቸዋል ከዚህ ጦርነት በኋላ። በነገራችን ላይ ግዴታ ነው። እሱም ለራሱ እንደገና አደጋ ነው የሚሆኑት እነዚህ ተመልሰው። ይሄን ጦርነት ቢያሸንፍና በሰላም ከዛ በድል ቢወጣ ሁለተኛው ከአማራ ጋር ነው። በምን ትጥቅህን ፍታ አልፈታም ያስፈታቸዋል። ይሄን አትጠራጠሩ። ሙልጭ አድርጎ የአማራን ትጥቅ ያስፈታል። ሙርተዲ ነው አብይ። ለማንም አይመለስም፣ ለማንም አይመለስም። ለእነ አምባቸው ያልተመለሰ ለዚህ ለኮልኮሎ ይመለሳል እንዴ? ድብና አድርጎ ራሱ የሚያስፈታው የራሱ እዚው መከላከያ ነው። እግረ መንገዱን ሲመጣ ሲመለስ መሳሪያውን ጠራርጎ ይዞ የሚመለሰው። ይሄ እንዳለ ይሁን። 2 ዓመት ሙሉ ትጥቅ ሲያስታጥቃቸው ከረመ። ምን ማለት ነው? እንደ ማህበረሰብ ታሪክ እየቀሰቀሰ ስለ ሚኒሊክ፣ ስለ ንጉሳውያን ምናምን ቁስላቸውን፣ የትግራይን ቁስል፣ የትግራይን ፖለቲካ፣ የትግራይን የማንነትን የድሮ የተጨቆኑበትንን ጉዳይ እየቀሰቀሰ የነፍጠኛን ባንዲራ አስይዞ እንደ ህዝብ ገበሬውን አስነስቶ ወደ አማራ ክልል ሲልክ የትግራይ ህዝብ እንደ ህዝብ ይዋጋል። የትግራይ ህዝብ እንደ ህዝብ፣ ህዝብን ደግሞ በምንም ተአምር እመኑኝ ህዝብን ያሸነፈ መንግስት የለም። አንዲት ወረዳ እንኳን አይደለም ትግራይን የሚያክል እንዲህ እስከ አፍንጫው ሚሳይል የታጠቀ ሰው ቀርቶ ተውና ትንሽ ወረዳ ቅማንትን እንደ ህዝብ ማሸነፍ አትችልም፣ አትችልም።
አትችልም። ተዋርደህ ተቀጥቅጠህ ትወጣለህ። የገባ ሁሉ ተከቧል። በነገራችን ላይ መሀል ያለው አዲግራት ምናምን ያለው ከኋላ በሽሬና በሽራሮ ተከቧል። በሽሬና በሽራሮ ተከቧል ከኋላ። ከዚህ ራያን አልፎ ተሻግሮ የሄደው ራያና አላማጣ ላይ ጦርነት አለ። ምን ማለት ነው? ከኋላው ጦርነት አለ። መውጫ የላቸውም። አሁን መደራደር ያለበት የአብይ ጦር፣ የአብይ ጦር ነው የምለው። በነገራችን ላይ መከላከያ ሰራዊት አይደለም፣ የኢትዮጵያ መከላከያ ሰራዊት አይደለም። ይሄ የኢትዮጵያ መከላከያ ሰራዊት ታሪክ አይደለም። በነገራችን ላይ እንደዚህ ሄዶ ሽንፈትን መከናነብ የኢትዮጵያ መከላከያ ሰራዊት ታሪክ አይደለም። ይሄ የአብይ ጦር ነው። ይሄ የአብይ ጦር ሙሉ በሙሉ አሁን ማድረግ ያለበት ያለው አማራጭ መደራደር ነው። ምን አይነት ድርድር? በቃ መሳሪያ ቁጭ አድርገን በሰላም እንውጣ የሚል ድርድር ነው የሚያስፈልገው። አስቀምጠን እንውጣ የሚል ነው። Yes, customer ይመጣብኛል። There is price. Give me, I give you discount. How are you?
I'm good.
This one is 35, pay 25.
No, I want smaller.
Pay 20.
No, no, that is too much for me. I need the smaller one.
Smaller, I don't have. I give you a good discount from 35.
No, that much I don't want.
I make Okay. I don't have.
I want small.
I don't have. ስለዚህ ይሄ ከመነሻው የተሸነፈ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት፣ ልብ አድርጉ፣ የሀገር ሉዓላዊነት፣ የሀገር ድንበር፣ ዳር ድንበር የሚያስጠብቅ ሰራዊት በህገ መንግስት ህይወቱን ሊከፍል ዋጋ ሊሰጠው የተቀበለውን ባንዲራ አስቀምጦ ወይንም ከሱ ጎን የኢትዮጵያን የማይወክል አርማ ይዞ ሲዋጋ ይሄ ሽፍታነት ነው። ይሄ ዓላማ አይደለም፣ ሽፍታነት ነው። ይሄ ወረራ ነው። ይሄ የምን ባንዲራ ነው ከኔ ጋር ሄደህ የምትዋጋው ብሎ አላለም መከላከያ ሰራዊቱ። መከላከያ ሰራዊቱ በስነ ልቦናም በአቋምም በምንም ቆራጥ ነው መሆን ያለበት። ይሄ የኔ ግዴታ ነው። ይሄን የማስፈጸም የኔ ግዴታ ነው። አንተ ከአማራ እስከ ይሄ ባንዲራ አርማው ለምሳሌ የሆነ ግን አርማ የያዘ አካል የሆነ ሌላ ክልል ላይ ከመከላከያ ጋር ሄዶ የኦሮሚያ ባንዲራ የያዘ አካል ከመከላከያ ጋር ሄዶ ሌላ ክልል ላይ እኔ ውጊያ ቢያደርግ አልደግፍም። አይመለከተውማ። ይሄ የሚመለከተው አገራዊ ጉዳይ ነው። የአገራዊ ጉዳይ ደግሞ አገር የራሷ ባንዲራ አላት። አገር የራሷ ባንዲራ አላት። አገር ሉዓላዊት አገር ነች። አገራችን የጋራ የሆነ ህብረ ብሔራዊ የሆነ በህገ መንግስት የጸደቀ የዓለም መንግስታት የሚያውቀው ባንዲራ አለው። አብይ war crime ብለው ያሉት አሁን ዓለም በሙሉ ፊቱን ያዞረበት ለምንድን ነው? ይሄን አይቶ ነው። ጦርነቱ የርስት የማስመለስ ተደግፎ የመንግስትን የ central መንግስትን power ይዞ በውስጡ ግን የአንድን አካል የአማራን ርስት አስመልሳለሁ የሚል አካል ነው 4 ኪሎ ይህን ጦርነት እየመዘዘ ያለው። ማስረጃው ይኸው ከነ አርማቸው ከነ የሚኒሊክ ዘመቻ ሚኒሊክ የሚል የነፍጠኛን ባንዲራ ይዘው፣ okay፣ የአማራ ክልል ያንን የክልል ባንዲራ አድርጎ አጽድቆታል። ጥሩ። ታዲያ እሱ ምን ይሰራል ትግራይ ክልል? ይሄንን ህግ የማስከበር ስራ የማን ስራ ነው? የመከላከያ ስራ ነው። የአማራ ሚሊሻ ምን ይሰራል ይሄን ባንዲራ ይዞ? የአማራ ልዩ ኃይል ምን ይሰራል ይሄን ባንዲራ ይዞ? ይሄን እኮ ዓለም እያየ ነው እኮ። ስለዚህ ዓላማው የጦርነቱ ዓላማ ራሱ ውድቅ እንዲሸነፍ ትልቅ አስተዋጽኦ አድርጓል። የትግራይ ህዝብ ጥርሱን ነክሶ እንዲታገል፣ አምሮ እንዲታገል፣ ከ TPLF ጎን በሙሉ ልቡ እንዲቆም ያደረጋቸው በጣም ብዙ factor ኦች አሉ። በጣም ብዙ factor ኦች ለውዳቂነቱ ደግሞ ለዚህ ውድቅ ለመሆኑ psychologically ም፣ በሞራልም፣ በፖለቲካም፣ በትግልም ለመፍረጥረጡ ምክንያት ደግሞ አሁንም እንዳልኳችሁ ዓላማ ቢስነቱ ነው። ዓላማ ቢስነቱ፣ confidence ማጣቱ፣ በስሜት መጓዙ፣ የቂም በቀል ጦርነት መሆኑ። ይሄ ጦርነት የቂም በቀል ጦርነት ነው። የታሪክ ቂም በቀል ጦርነት ነው። ከዮሐንስ ዘመን አንስቶ የሚኒሊክን ታሪክ የሚመዝ፣ ዮሐንስን ታሪክ የሚመዝ የዛ አይነት አንድ የሀገር መሪ ጠቅላይ ሚኒስትር አገሪቱን አረጋግቶ stabilize አድርጎ ነገሮችን የሚፈታበት የራሱ የበሰለ ቴክኒክና ታክቲክ ሊኖረው ሲገባ ጀዝባ ጀዝባ እንደ ዳንኤል ክብረት አይነት ጀዝባ በዙሪያው አማካሪ ብሎ እንደ ካሳዬ ጨምዳዳ እና የተባሉ ምናምን ጁንታዎችን ሰብስቦ ማለት ነው የመጨረሻ የወረደ የሀገርን ክብር ያቀለለ በአንድ የራሱ ክፍለ ሀገር፣ በአንድ ክፍለ ሀገር የሀገሪቱ መከላከያ ሰራዊት የግለሰብ ሰራዊት ሆኖ የአንድ ግለሰብ ሰራዊት ሆኖ የተሸነፈበት ታሪክ ነው። በታሪክ ይመዘገባል። ተሸንፏል። በነገራችን ላይ መቀሌ ሄዶ ገብቶ ፎቶ ሊነሳ ይችላል። Never። ከዚህ በኋላ ተሸንፏል። በሚገባ ተቀጥቅጧል፣ ተሸንፏል። አሁንም ያለው አማራጭ የሚገርማችሁ ነገር በፍጹም አይፋ። ስለዚህ እሱ ምን ማድረግ ነው የሚጠቅመው? እንደውም ለራሱ ክብር ለምን መሃል ገብቶ ነው ምን ብሎ ቢያስወራ ይሻላል። የጠቅመው ከዚህ በኋላ ይህን እንጂ ወያኔን አይደለም። ለምን ተፈትኗል። ለምንድን ነው በነገራችን ላይ በሙሉ ልብ ጦርነት ምናልባት አብይ እንደሆነ ነው ጀነራሎች ሲላቸው ከተሰጣችሁ ትዋጋላችሁ፣ ትፈጽማላችሁ። የሚሰጣችሁ mission ለምን ብላችሁ የመጠየቅ መብት የላችሁም ብሏል። ጀነራሎችን ሰብስቦ እነኝን ነው የሚልካቸው። ይሄንን እንዲህ ሲል እኮ ሰራዊቱ እየሰማ ነው። አሃ እንዴት ለምን እንዴት የሀገር ጉዳይ ህይወቱን እኮ ነው የሚሰጥህ። ነገ መልሶ ማያገኛትን ውድ ህይወቱን እኮ ነው የሚሰጥህ። ለምን ታስረዳ ይገባል። ለምን እንደሚሄደው ምነት ነው? ማን ከማን ጋር ነው? ዛሬ የትግራይ ይሄን ጥፋት ህዝብ ስትማግድ ከትግራይ ከአዲስ አበባ ትግራይ የሚወስደው መንገድ በአማራ ክልል በኩል የሚያቋርጠው አውራ መንገድ የፌዴራል መንገድ ነው። እሱ 2 ዓመት ከምናምን ሲዘጋ የት ነበርክ? ጥያቄ፣ የት ነበርክ? ያንን ለምን መከላከያው ገብቶ አላስከፈተም? መከላከያውን ኦሮሚያ ላይ ልከ፣ ሲዳማ፣ ወላይታ፣ ሌላው ኢትዮጵያ ውስጥ ልከ መሳሪያ ያልያዙ innocent ኦችን ስታስገድል፣ ይሄ ሁሉ አማራ ክልል ላይ ስታስታጥቅ መከላከያው እኮ እያየህ ነው። ምን ዓላማ እንዳለህና ምን ለማድረግ እንደፈለግ ያገናዝባል። ህይወቱን ወስዶ ዝም ብሎ እየማገደ አይደለም፣ ወደኋላ እየተመለሰ ነው። በነገራችን ላይ ውጊያው እንዴት እንዴት እንደሆነ ልንገራችሁ። ከፊት ሆ ብሎ የሚሄደው የአማራ ሚሊሻና ልዩ ኃይል ነው። መከላከያው ከኋላ ነው፣ ሜካናይዝዱን ይዞ እያለው ትንሽ ይጠባጠባል፣ ለቆ ወደኋላ ይመለሳል። ለምን መሞት አይፈልግም? መሞት የሌለበት ጦርነት ነው። ጦርነቱ ህይወቱን የሚያሰጠው አይደለም። ባለፈው እንትና ሸሽተው የመጡትን ባጫ ደበሌ ሰብስቦ እንዴት ምናምን ምናምን ሲላቸው ሞራል ሲሰጣቸው አይታችኋል አይደል? ይሄ ጁንታ ትልቁ ነገር ምላስ ስድብ ብቻ ስድብ አይደለም ፖለቲካ። እስኪ እነሱ የሚናገሩትን አብይ መድረክ ላይ ወጥቶ የአንድ ሀገር ጠቅላይ ሚኒስትር የራሱን አገር፣ መቀሌ እኮ የራሱ አገር ነው። ትግራይ የራሱ አገር ነው። የሚመራት አገር እኮ ነው። ማንም civilian መቀሌ ውስጥ የምትገኝ፣ ባህር ዳር እንትን ሽራሮ፣ ሽሬ እንደ ስላሴ የምትገኝ በአውሮፕላን ቀንም ሆነ ማታ ልትቀጠቀጥ ትችላለህ ብሎ እንዴት ይላል? እስኪ እነሱን እዩዋቸው። ከተነካን ያጸፋ መልስ እንሰጣለን። እኛ መከላከል ላይ ነን። ከታችስ ጣጣጣጣጣ ይጠርጓል፣ ከበው ይጠርጓል። ከላይ የሚያወሩት ግን ፖለቲካቸው ውሃ ያነሳል። ስለዚህ በብዙ ምክንያት ነው የተሸነፈው። ጦርነቱን ሳይጀመር ተሸንፏል። አብይ ሳይጀመር ተሸንፏል። ይህን ጦርነት ሳይጀምረው ነው የተሸነፈው። የርስት የማስመለስ በህገ መንግስት ቁጭ ተብሎ በመደራደር እንጂ central መንግስትም power ይዘ የአገር ጠቅላይ ሚኒስትር ተብለ ሙሉን መምራት ስትችል እነሱን እዛ ቦታ ያሉትን በተለያየ መንገድ መጥቀም ስትችል ወርደ ተራ የወረዳ ርስት አስመላሽ ጦርነት ስታካሂድ ይሄ ያሳፍራል፣ በጣም ያሳፍራል። ይሄ ወርደ ተራ የወረዳ ርስት አስመላሽ ነው አብይ። የወረዳ የወልቃይት ጠገዴና የራያ ምናምን ርስት አስመላሽ ነው። ስለዚህ ጦርነቱን ሳይጀምረው የተሸነፈ ቡድን ነው። በጣም ተዋርዷል፣ ተዋርዷል። አሁንም ገና ነው። የት ጋ ሰራዊቱ የት ምን እንዳለ እንኳን አይደለም እኛ ሰራዊቱ የት ሆኖ እየተዋጋ እንዳለ ራሱ አብይ አያውቀውም። ጀነራሎቹ አያውቁም። ተበታትነዋል፣ ተበታትነዋል። አራት አምስት ቦታ ከፋፍለዋቸዋል። ቆረጣ እየገቡ ለምን እነዚህ በትንሽ ሰው ኃይል ለምን ከልብ ነው የሚዋጉት፣ በወኔ ነው የሚዋጉት፣ በዓላማ ነው የሚዋጉት። ለመሞት ቆርጠዋል። ለመሞት የቆረጠን ደግሞ በምንም ተአምር ደሞዝተኛ ሊገለው አይችልም። ለመሞት የቆረጠን ኃይል ደሞዝተኛ ሊገለው አይችልም። 200 ለአንድ ይዋጋል። 200 ሰው ይጥላል የቆረጠ ሰው። ይሄ ግን የወር ደሞዙ 30 መጣች አልመጣች እያለ ነው የሚተኩሰው። ከዛ ውስጥ በሰላም ለመውጣት ጥንቃቄ እያደረገ ነው የሚተኩሰው። ያ ፊት ለፊት ደረቱን ሰጥቶ ነው የሚተኩሰው። እስከ መጨረሻ ይታገላል። ተመቶ ቆስሎም ይታኮሳል። ይሄ ከተመታ ግን እንደምንም እግሩንም ከፍ አድርጎ ሰጥቶ ወይ እጁንም ሰጥቶ ከዛ ውስጥ በጡረታም ይሁን በምንም መውጣት ነው የሚፈልገው። ህይወቱን ማዳን ነው የሚፈልገው። ስለዚህ መጀመሪያ ፖለቲካውን መስራት ነበረብህ። የትግራይ ህዝብ ወርቅ ብሎ ባለ አንተም ሂደህ እዛ ወርቅ ናችሁ፣ ሞተር ናችሁ፣ engine ናችሁ ምናምን የእግር ፍሬም ምናምን ናችሁ ባልክበት አንደበት በዛው continuity ኖሮ የእሱ ችግር ትልቁ ችግር የአብይ ችግር speaker ጋር ሲደርስ አይችልም። እስቲ ከመለስ ጋር አነጻጽሩት። መለስ የፈለገ speaker የፈለገ ዓለም መድረክ ላይ ወጥቶ በቃ መናገር ያለበትን ነገር ተናግሮ ይወርዳል። ትርፍ ነገር ምናምን አይናገርም። ይህንን ስል መለስ ያኔ እንደዚህ ነው እንደዛ ነው፣ ኃይለማርያም እንደዚህ ነው እንደዛ፣ እዛ ውስጥ አልገባም። ያንን ስርዓት ትላንትና የነበረውን ታግለን አሸንፈናል። በሰላም በድርድር መክፈል ያለብንን መስዋዕትነት በልጆቻችን ቄሮ ወደ 5000 ቄሮ ተማግዶበት ተሸንፏል። አራት ነጥብ። በዛ ምክንያትስ እንደ አብይ ቢሆን ኖሮ እኮ ወያኔ የሚጠርገውን ይጠርጋል እንጂ አለቅም ብሎ ሙጭጭ ማለት ይችላል እኮ። እንዲማ ከሆነ በጠመንጃ ከሆነ አይደለም። ከዚህ በላይ civilian መግደል የለብኝም። እስቲ ይውሰዱ፣ ስልጣኑን ይውሰዱና ይዩት እኮ ነው ያለው ብሎ እሱ ራሱን protect አድርጎ መጠበቅ ጀመረ። ያኔ የት ነበርክ? ለምን አልተታኮስክም? አራት ኪሎ ውስጥ እነ አብይ ገዱ አንዳርጋቸው እነ ደመቀ መኮንን ለምን ህዝብን ነዋ መማገድ የምትፈልጉት? ያኔ አስቸኳይ ጊዜ አዋጅን አንድ የተቃወመ የአማራ ፓርላማ አባል አለ እንዴ? ዛሬ ያዙ ልቀቁኝ የሚለው የአማራ አዴፓ ኦፒዲዎች እጃቸውን አውጥተው ሲቃወሙ እናንተ የት ነበራችሁ? ዛሬ ስልጣን ስትይዝ ነው እንዴ የወደቀ ባህር ዛፍ ላይ ጀግና ለመባል TPLF ን መከላከያውን ይዘህ እዛ ድረስ ለምን እርስ በርስ አልተታኮስክም? ጓደኛማሞች አይደላችሁ እንዴ? 27 ዓመት የኢትዮጵያን ህዝብ ስትበዘብዙ አብራችሁ አይደል እንዴ? አብራችኋል። ስትገርፉን፣ ስትገሉን፣ ስትበዘብዙን የነበራችሁት ያኔ እርስ በርስ ለምን አልተታኮሳችሁ? ስለዚህ ላለፈው 27 ዓመት ለምታወሩት ወሬ ሁሉ ኦሮሚያ ላይ ኦፒዲኦ በግንባር ቀደም ተጠያቂ ነው። አማራ ላይ አዴፓ ነው ገዳይ አስገዳይ የነበረው። ትግራይ ላይ TPLF ነው ገዳይ አስገዳይ የነበረው። ሶማሌ ላይ አብዲ ኢሌ ፓርቲ ነው ገዳይ አስገዳይ የነበረው። አራት ነጥብ። ከለውጡ በኋላ ግን በሚገርም ለውጥ TPLF ለትግራይ ህዝብ ሰላም ሰጥቶ ሴራ ትቶ በስነ ስርዓት ህዝቡን ሲመራ ነበር። ኦፒዲኦ ግን ሁለት ገጽታ አለው። አንድ መጀመሪያ የፈለገውን ይገላል፣ በእጅ አዙር ይገልና ወያኔና ኦነግ ናቸው ይላል፣ ወያኔና ኦነግ ናቸው ይላል። መጨረሻ ላይ ግን ከእስር ቤት አውጥቶ ትላንትና ድረስ ትላንትና ከእስር ቤት አውጥቶ ሰው ገሏል። ኦሮሚያ ውስጥ በየቀኑ ሰው ይገላል። ከዛስ የኦሮሚያ አመራሮች በሙሉ ወያኔ ነው ወይም ኦነግ ነው አላሉንም። ኦነግ ሸኔን ገደልን ያሉት። ማን አንተ ከእስር ቤት አውጥተህ በህግ ጥላ ስር ያለን ያለ ፍርድ ቤት ትዕዛዝ አውጥተህ የምትረሽነው? ምን የሚሉት ስርዓት ነው? የትኛው ህገ መንግስት ላይ ነው ያለው? የክልል ህገ መንግስት ላይ ነው ወይስ የፌዴራል ህገ መንግስት ላይ? የለም። አውጣና ፖሊስ ከእስር ቤት አውጥቶ መከላከያ ወይም ደህንነት አውጥቶ የፈለገውን መረሸን ይችላል የሚል ህግ የለም። ስለዚህ እነዚህን ከእስር ቤት አውጥተህ 22 ሰው እኮ በደሌ ላይ ረሽኗል። ቡኖ በደሌ ላይ በአንድ ሌሊት። ይሄ ሁለት ሰው ሶስት ሰው በየቀኑ የሚረሸነውን ተውት፣ ኦሮሚያ ውስጥ ማለት ነው። ይሄን ሲያደርግ 30 40 ሰው እየደፋ እየገደለ አባ ቶርቤን ገደልኩ ይለናል። ኦነግ ሸኔን ገደልኩ። ኦነግ ሸኔን እንድትገል ማን ፈቀደልህ? እጅ ከሰጠ በኋላ ከነትጥቁ የግብፅ ሰራዊት ቢመጣ አባይን ሊያፈርስ እጅ ከሰጠ በኋላ እንድትረሽን የትኛው ዓለም አቀፍ ህግን የፈቀደልህ? ይሄ ነው ብልጽግና ማለት። ዛሬ ወያኔን የምንደግፍበት በቂ ምክንያት አለን። ለምን? በኦሮሞ ደም ወደ ስልጣን መጥቶ የኦሮሞ ጠላት ስለሆነ፣ የጠላቴ ጠላት ደግሞ ዘመዴ ነው። አጆሃ አጆሃ ወያኔ ናይና፣ ወያኔ ናይና የምንለው ለዚህ ነው። ቢያንስ ወያኔ ለትግራይ ህዝብ ከለውጡ በኋላ አርፋ አደብ ገዝታ በቃኝ፣ እኔ ከዚህ በኋላ ልማት ህዝቤን ጥያቄ መልሳለሁ፣ የወጣቱን ጥያቄ መልሳ ሄደ ሰላማቸውን የነሳው አንተ ነህ። እዛ ሀገር ደም መፍሰስ ካቆመ ቆየ። ላለፉት 2 ዓመት ከምናምን ትግራይ ላይ ደም ፈሶ አያውቅም። እዚህ መጥተህ ኦሮምኛ ለማይችሉ ሰዎች፣ ለአማራ ተወላጆችና ሌሎች ብሔር ብሔረሰቦች ግን በሚዲያ ጋጋታ ሁሉንም ሚዲያ በተቻለ መጠን በገንዘብ cover እያደረግ፣ ውሸት fabricate እያደረግ፣ ያልሞተን ሞተ እያልክ፣ የሞተውን ደግሞ እያፈንክ እየገደልክ 2 ዓመት ከምናምን ዘለክ። አብዛኛው ሰው ኦሮምኛ ተናጋሪ ያልሆነው ማህበረሰብ ወያኔ በእጅ አዙር ኦሮሚያ ውስጥ ሌላ ቦታ ምናምን ምናምን እንደምታደርግ ነው የሚያውቁት። አይደለም። ማንነታቸው ባልታወቀ ሰዎች የሞቱትን እንቶ እሱን እሺ እንቶ ወያኔ ነው እንበል። እኔ ነኝ ያልከውስ፣ እኔ ነኝ የረሸንኩት፣ እኔ ነኝ የገደልኩት፣ አባ ቶርቤ ስለሆነ ነው የገደልኩት፣ ኦነግ ስለሆነ ነው የገደልኩት። ማን መብት ሰጠ? ጥያቄ። በፍርድ ቤት ቀርቦ ትዕዛዝ ወጥቶበት ታስሮ ፍርድ ቤት ይረሸን ካለ በህገ መንግስት የአገሪቱ ፕሬዝዳንት ፈትለወርቅ ፈታላው አሮጊቷ ፈርማ ነው መግደል የምትችለው። ይሄ ሳይሆን ፍርድ ቤት ሳይደርስ ከእስር ቤት አውጥተ አንተ ማነ አንገት ቆርጠ የምጥለው? አንተ ምን ስለሆንክ ነው የምትረሽነው? ምን አይነት ስርዓት መገንባት ፈልገ ነው? ይሄ የነፍጠኛ ባህሪ ነው። ወደኋላ ተመልሳችሁ እዩ፣ አንብቡ። ነፍጠኞች ስራቸው ምንድን ነው? ነፍጠኛ ስል ደግሞ አማራ እያልኩ እንዳይመስልህ። አማራ በታሪክ ነፍጠኛ ሆኖ አያውቅም። አንድ ጊዜ የሆነች ቦታ ላይ ብቅ ብሎ ነበር በሚኒሊክ ዘመን፣ እድሜ ለጎበና ዳጬ። ከሌላ አንዴ ስልጤ አንዴ ስልጤም አለበት። ስልጤና ኦሮሞ፣ ኃይለ ስላሴ፣ መንግስቱ ኃይለማርያም ኦሮሞ ነው። አብይ አማራ ነው። አማራና ኦሮሞ ቅልቅል ነው። እናቱ አማራ ነች፣ አባቱ ኦሮሞ ነው። ያው ጋሻ አህመድ ከሆኑ አባቱ ኦሮሞ ናቸው፣ ካልሆኑ ደግሞ እሱ ገና የሚጣራ ጉዳይ ነው ወደፊት። ዞሮ ዞሮ ግን ኦሮምኛ ተናጋሪ ነው። ጎበና ዳጬ ኦሮሞ ነው። ስለዚህ እኛ ነፍጠኛ ብለን ስንል ብሔር አይደለም። አማራ፣ ኦሮሞ፣ ትግሬ፣ ወላይታ ምናምን ሊሆን ይችላል። ያ definition ኑ አይደለም። የአማራ ብሎ ማለት ነፍጠኛ ማለት ማን ነው? ነፍጠኛ ብሎ ማለት ነፍጥ አንግቦ በመሳሪያ በኃይል እገዛሃለሁ የሚል እንደዚህ ነፍጠኛ እንደ አብይ ማለት ነው። አብይን ነው ነፍጠኛ እያልን ያለ ነው። እና ብዙ ጊዜ ነፍጠኛ ያው የሚያንሰራራበትና ብዙ ደጋፊ ያለው አካባቢ ሊኖር ይችላል። አማራ አካባቢ ላይ ብዙ ደጋፊ ያለው ነፍጠኛ ልሙጡን ባንዲራ ይዘው ምናምን ነገር የሚኒሊክም ምናምን ምናምን የሚያወድሱ ምናምን አሉ። ይሄ ማለት ግን ሙሉ የአማራ ሕዝብ ነፍጠኛ ነው ማለት ግን አይደለም። በጣም ብዙ ዲሞክራቶች አሉ አማራ ክልል ውስጥ፣ ጓደኞች ሁሉ አሉኝ እኔ፣ ዲሞክራቶችም አሉ። ያ አይደለም፣ እኛ የምንጋጨው ከስርዓት ጋር ነው። ይሄ የነፍጠኛ ስርዓት ነው። በአሁን ሰዓት እየተካሄደ ያለው ጦርነት በግልጽ የፌዴራሊስት እና የነፍጠኛ የሁለት ስርዓት ግጭት ነው። ትላንት የፌዴራሊስት ኃይል በአግባቡ ትክክለኛ ምርጫ ዲሞክራቲክ፣ ለምሳሌ ኦሮሚያ ክልል ላይ ህገ መንግስቱ የሰጠንን ጥቅም፣ በህገ መንግስቱ ያገኘነው መብት ስለነፈገን ነው የታገልነው እንጂ ስርዓቱ ይፍረስ ብለን አይደለም። ይኸው እሺ፣ በጌ ለምሳሌ አዲስ አበባን ጉዳይ ማንሳት ይቻላል። የአፋን ኦሮሞን ጥያቄ ማንሳት ይቻላል። የማስተር ፕላን ጥያቄ ማንሳት ይቻላል። በእነዚህ ምክንያት ነው የተጋጨነው እንጂ ከናካቴው ስርዓቱን አፍርስ ብለን አይደለም። We need true federalism። እዛች ሀገር ላይ፣ ኢትዮጵያ ላይ አብሮ መኖር ከተፈለገ በፌዴራሊዝም ብቻ ነው። ለምን እኛ ከሌሎች ሀገሮች እንለያለን? የብዙ ብሔር ብሔረሰብ አገር ሆኖ ሳለ በታሪክ አጋጣሚ መጀመሪያ ነፍጠኞች ወደ ስልጣን ሲመጡ፣ በነገራችን ላይ በድሮ ጊዜ ሁሉም አገር የተመሰረተው በኃይል ነው። አገር ምስረታ ላይ ብዙ ጥፋቶች ሊጠፉ ይችላሉ። ያ አይደለም። አገር ከተመሰረተ በኋላ ግን የጠፉትን የተፈጠሩትን ቁስሎች ከማዳን ይልቅ በዛ ቁስል ላይ እንጨት ሲሸቁሩ ነው የኖሩት። በህገ መንግስታቸው ላይ፣ በእምነት ተቋማታቸው ላይ፣ በስራ በሁሉ አገልግሎታቸው ላይ፣ አስተዳደር አገልግሎታቸው ላይ ሁሉ የሌላውን ማንነት ሲጨፈልቁ ሲያዋርዱ የኖሩ በብሔር ላይ የተመሰረተ አገር ሆኖ ስለቀረ ነው። ስለዚህ የብሔር ጥያቄ ሳይመለስ፣ እዛ ሀገር ላይ የብሔር እኩልነት፣ የማንነት እኩልነት ሳይመለስ ወደፊት መራመድ አይቻልም። የዜግነት መብት ከፍ አድርጎ መያዝ ይቻላል። እሱም ከዚህ በኋላ በአብይ አይመለስም። አብይ must go። አብይ ለዛ ሀገር የመጣ ካንሰር ነው። በነገራችን ላይ አብይ ከዛ ከመሃል ካልተነቀለ፣ ከዛ 4 ኪሎ ካልወጣ በስተቀር እቺ ሀገር ከዚህ በኋላ ሰላም አታገኝም። ምክንያት ከዚህ በኋላ ዲሞክራቲክ የሆነ ምርጫም ወይ national dialogue አይኖርም። ለምን? ከኖረ አብይ ይወርዳል፣ ከወረደ ደግሞ ያስሩኛል ብሎ ይፈራል። ወንጀለኛ ነው፣ በደም ተጨማልቋል። ለሰራው ወንጀል እጠየቃለሁ ብሎ ስለሚፈራ ይሄን እድል አይሰጥም። ስለዚህ አብይን ታግለን መጣል ብቻ ነው ከሁሉም አቅጣጫ ያለን አማራጭ። ማንኛውም ሰይጣን ይሁን፣ መጋኛ ይሁን፣ ዲያብሎስ ይሁን፣ ጠልሚያቆስ አብይን የሚጋጭ፣ አብይን የሚታገል ከመጣ መደገፍ ነው ካንተ የሚጠበቀው፣ መደገፍ። ከዛ በኋላ ስላለው ስለሚፈጠረው ስርዓት በጋራ እንታገላለን እንደገና። ይህንን ነው ማለት የምፈልገው። ቻው።